እግዚአብሔር አምላክ ለዘላለም ይባርካችሁ። ይሄ መንፈስ እያደገላችሁ እያደገልን ይሂድ። እኔም ደግሞ በተራዬ እግዚአብሔር ደግሞ የሰጠኝንን ለእናንተ በዚህ ምሽት ያው ያዘጋጀሁት እግዚአብሔር በውስጥ ያስቀመጠውን ባለፈ ሳምንት የጀመርነውን እሱን ያው እንቀጥላለን ማለት ነው። ዛሬም ያው ትምህርት 8 ነው እየተመለከትን የነበረው ባለፈ ሳምንት። ትምህርት 8ን ስንመለከት በተለይ የአብርሃም የእውነተኛ አገልግሎት መለኪያ ወይም ደግሞ ምንድነው የሚለውን የአብርሃምን አገልግሎት ነበር ስናይ የነበረው። አብርሃም እግዚአብሔርን ሲያገለግል ወይም ደግሞ ሶስት የአብርሃምን አገልግሎት ከሶስት አቅጣጫ ነበር ለማየት የተነሳ ነው። አንዱን አይተናል። የተመለከትነው ምንድነው ያልነው? ሶስት የአብርሃም አገልግሎቶች በዘፍጥረት ምዕራፍ 18 ላይ ሶስት የአብርሃም አገልግሎቶች አሉ። አንደኛው እግዚአብሔርን ማገልገሉ ነው። ሁለተኛ ደግሞ ቤቱን ማገልገሉን ነው። ሶስተኛ ነገር ደግሞ የሚጠፋውን ዓለም ለማዳን ወይም ደግሞ የሚጠፋውን ዓለም እንዴት እንዳገለገለ እንመለከታለን። እነዚህን ሶስቱን ነገሮችን ስንመለከት የመጀመሪያው እግዚአብሔርን ሲያገለግል በጣም መሰረት ያደረግነው የዛሬ ሳምንት ማለት ነው። አብርሃምም የእግዚአብሔር ወዳጅ የሚለው በተለይ በወዳጅነት ላይ የተመሰረተ concept ነበረ ስናይ የነበረው። ስለዚህ ወዳጅ ነው፣ አብርሃምም የእግዚአብሔር ወዳጅ ሆነ የሚለውን ነበረ በጣም ስንነጋገር የነበረው። ወዳጅነት ከእግዚአብሔር ጋር ያለው ወዳጅነት በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ወዳጅ የተባሉት በጣም ጥቂት ሰዎች በጣት የሚቆጠሩ ናቸው። በብሉይ ኪዳን አብርሃም አለ። በአዲስ ኪዳን ደግሞ አልዓዛር በዮሐንስ ወንጌል ምዕራፍ 11 ቁጥር 11 ላይ ትወደው የነበረው ይወደው የነበረው ወዳጅ የነበረው ይላልና አልዓዛር የኢየሱስ ክርስቶስ ወዳጅ እንደነበረ አብርሃም ደግሞ የእግዚአብሔር ወዳጅ እንደተባለ አይተናልና የእውነተኛ አገልግሎት መለኪያው አገልጋይነት አልፈን ወደ ወዳጅነት ስንመጣ ነው። በቃ ወዳጃችን ነውና ምንም ውለታን ሳንጠብቅ፣ ምንም ወረታን ሳንጠብቅ፣ ምንም ሽልማትን ሳንጠብቅ እግዚአብሔር አምላክን ወደ ማገልገል ደረጃ ስንደርስ የአገልግሎት መለኪያችን የአገልግሎት ጥራታችን በጣም እያደገ እየተስፋፋ ይሄዳል ብለን ባለፈ ሳምንት ተነጋግረናል። ስለዚህ ዛሬ በዛ ላይ ብዙ focus አላደርግም። ምክንያቱም የአብርሃም የእግዚአብሔር ወዳጅ መሆን አንዳንድ ነገሮችን እንድናይ አድርጎናል። እንዴት አድርጎ ለራሱ እንደሮጠ አብርሃም ሩጫውን እንደሮጠ፣ ሌሎች እንዴት mobilize እንዳደረገ፣ የሚገባውን መስዋዕት የሰባውን እንዴት እንዳቀረበ እና ስሮጥ እናያለን። እና ለወዳጆቻችን ስለምናደርግ ሌሎችን አይደለም የምናየው። ከሌሎችም ብዙ appreciation ንም አንጠብቅም። ብዙ ሌሎች እንዲያደንቁም አድናቆትንም አንጠብቅም፣ ወይም ደግሞ ስጦታንም አንጠብቅም። ስለዚህ ለወዳጃችን ነው የምናገለግለውና as long as we served him በተቻለ መጠን ለወዳጃችን የሚገባውን ነገር ሁሉ በትክክል በቅንነትና በመልካምነት እንደምናደርግ ይሄንን ነበረ መላልሰን መላልሰን ስንናገርም ስንማርም የነበረው ማለት ነው። ስለዚህ ዛሬ እግዚአብሔር አምላክ በረዳን መጠን፣ እግዚአብሔር አምላክ ባገዘን መጠን፣ ጌታ ጸጋውን ባበዛልን መጠን በዚህ ምሽት ደግሞ focus የምናደርገው ሁለተኛውና ሶስተኛው የአብርሃም አገልግሎት በሆነው ላይ እንሄዳለን ብለናል። ስለዚህ የመጀመሪያው እግዚአብሔርን አገለገለ በወዳጅነቱ የሚለውን አይተናል። ሁለተኛውን ያው በዛው ከምዕራፍ 18 ቁጥር 9 እስከ ቁጥር 15 ድረስ ያለውን አነባለሁኝ። እንግዲህ እግዚአብሔር እንደረዳን ያንን ነው የምንመለከተው። ሁለተኛው የአብርሃም አገልግሎት አንደኛው እግዚአብሔርን ነው ያገለገለው። ሁለተኛው አብርሃም ሚስቱን ሳራን ነው ያገለገለው። ሚስቱን ነው ያገለገለው ማለት ነው። ስለዚህ ዛሬ more focus የምናደርገው ሚስቶቻችንን ባሎቻችንን የማገልገል ኃላፊነት የእውነተኛ አገልጋይ መመዘኛ እንደሆነ፣ ጥራት እንደሆነ ይሄንን ከአብርሃም አገልግሎት እናያለን። ወዳጅ ነው፣ በወዳጅነቱ እግዚአብሔርን አገልግሏል። የሚቀጥለው ደግሞ ሳራንም ሲያገለግላት እንመለከታለን። ምዕራፍ 18 ቁጥር ከ9 ቁጥር 9 ጀምሮ ላንብብና ወይ ደግሞ አንድ ጎበዝ ሰው ቢያነብልኝ ደስ ይለኛል። ድምፁን ከፍ አድርጎ እንደባለፈ ጊዜ ጥሩ አንባቢ በላይ ካለች ብታነብ ደስ ይለኛል።
እሺ፣ በጌታ ስም አነባዋለሁ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንም ሰማች። አብርሃምና ሳራም በእድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔር አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት።
እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስምና ስልጣን ስለዚህ ጊዜ፣ ስለዚህ ደቂቃ፣ ስለዚህ ሰዓት እጅግ አድርገን እናመሰግናለን። አባት ሆይ ዛሬም ደግሞ በቃሌ ልታስተምረን፣ ልታስታጥቀን፣ ጌታ ሆይ በእውነተኛ ነገር ልትመግበን በዚህ ጊዜ ከኛ ጋር ስላለ ክብር ምስጋናም ታላቅነት ከዘላለም እስከ ዘላለም ላንተ ብቻ ይሁን። አባት ሆይ አሁንም አንተ ከኛ ጋር አሁን መንፈስ ይርዳን፣ ጸጋ ይደግፈን። ጌታ ሆይ አሁን ደግሞ በዚህ ምሽት የአብርሃም አገልግሎት ለእግዚአብሔር የሚለውን አይተናል። ዛሬ ደግሞ የአብርሃም አገልግሎት ለሳራ ወይም ደግሞ የአብርሃም አገልግሎት ለባለቤቱ የሚለውን በምናይበት ጊዜ አባት ሆይ በዚህ ውስጥ ማወቅም መማርም የሚገባንን እንድታስተምረን እንለምንሃለን። ክብር ምስጋናም ታላቅነት ላንተ ይሁን። በነገር ሁሉ ክበር። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እንግዲህ እግዚአብሔር አምላካችን እንደረዳን ለሚቀጥለው 45 ደቂቃ በዚህ ርዕስ ላይ ነው ዛሬ ይህንን ርዕስ እንጨርሳለን። ስለዚህ የመጀመሪያው አብርሃም እግዚአብሔርን አገለገለ ብለናል። ሁለተኛው የአብርሃም አገልግሎት ደግሞ ከሚስቱ አንጻር ነው የምናየው። አብርሃም ለእግዚአብሔር ታማኝ ነበረ። አብርሃም ለእግዚአብሔር ታማኝ ስለነበረ ለሚስቱም በረከት ሆነ ማለት ነው። By the way ብዙ ስለ ሳራ ብዙ የተጻፈ ነገር የለም። ብዙ መልካምም ብዙ ነገር አልተጻፈም። አንዳንድ ያው ክፉ የሆኑት ለምሳሌ አውጣ ማለቷ፣ ሳራን አጋርን መምጣቷ እንደዚህ እንደዚህ አይነት ነገሮች ነውና ግን ባለፈ ጊዜ ምንድነው ያልነው? ሳራ በጣም ቆንጆ እንደነበረች፣ መልከ መልካም እንደነበረች፣ ከዚህም የተነሳ የነገስታቶችን አይን እንኳን attract እንደምታደርግ ነው ያየነው። የግብጽ ንጉስ እንዴት አድርጎ attract እንዳደረገች ባለፈ ጊዜ አይተናል። ከዛም ደግሞ ምዕራፍ 20 ላይም ስንመጣ ደግሞ አቤሜሌክ የሚባለውን ሌላኛውን ንጉስ እንዴት አድርጋ attract እንዳደረገችና ሁለት ጊዜ ከአብርሃም እንደተቀማች ተመልክተናል። ስለዚህ የአብርሃም አገልግሎት ለሳራ እንዴት ነበር? ከዚህ ሁሉ አንጻር ስንመለከት ሳራ በደህንነት ውስጥ በጣም important የሆነ role ተጫውታለች። ማለት በእግዚአብሔር በደህንነት አሰራር ውስጥ እግዚአብሔር የሰውን ልጅ ለማዳን በተጓዘበት መንገድ ውስጥ ትልቅ ትልቅ role ተጫውታለች። ሁለቱንም role ማለት ነው፣ አበላሽታለችም አሳምራለችም ማለት ነው። ስለዚህ የዕብራውያን ጸሐፊ ሳራን ከእምነት አርበኞች ጋር ያስቀምጣል። By the way የዕብራውያን ጸሐፊ ዕብራውያን ምዕራፍ 11 ቁጥር 11 ስትመለከቱ የእምነት አርበኛ እንደሆነች፣ ያዕቆብም ማለት ጴጥሮስም በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 7 ላይ ስታነቡ እንዲሁም ጴጥሮስ ለብዙዎች አርአያ እንደሆነች፣ የእምነት አርበኛ እንደሆነ፣ እናታችሁ ነች፣ Role model ትሆናለች ብሎ ይናገራል። ወገኖች፣ አንድ ነገር ተናግሬ ባልፍ ጥሩ ነው። You see, በተለይ የዕብራውያንን መጽሐፍ ስንመለከት እግዚአብሔር የነሱን ደካማ ጎን ለማሳየት አይደለም ጸሐፊዎቹ፣ ብዙ weakness አለባቸው። ስለዚህ የእምነት አርበኞች የምንላቸው perfect የሆኑ ሰዎች ናቸው ማለታችን አይደለም። ሳራ እዛ ጋር ስትገባ perfect ነች፣ ስህተት የለባትም፣ አላጠፋችም፣ በጣም በጣም የሆነች ስታንዳርዷ በጣም ያደገ ነው የሚል ነገር አይደለም። ነገር ግን እግዚአብሔርን በማመኗ፣ የእግዚአብሔርን ድምፅ ሰምታ በመታዘዟ፣ ለአብርሃም ያደረገችው obedience ዋ፣ እነዚህ ሁሉ ነገሮች የእምነት አርበኛ እንድትሆን አድርጓታል። ስለዚህ የዕብራውያን ጸሐፊ ስለ ሳራ ጽፏል፣ ጴጥሮስ ስለ ሳራ ጽፏል። ጳውሎስም በሮሜ ምዕራፍ 4 ላይ ቁጥር 18 እስከ 21 ስትመለከቱ ሳራን ምሳሌ አድርጎ፣ የእምነት ምሳሌ አድርጎ ሳራን አስቀምጦልናል። Now የሚገርማችሁ እግዚአብሔር አምላክ አብርሃም በእነዚህ ሁሉ ጊዜያቶች ውስጥ ሳራን አናይም። ብዙ በእምነት የበረታች አይደለችም። ብዙ መንፈሳዊ ነገሯ እንደ አብርሃም alert የሆነች አይደለችም፣ የነቃች አይደለችም በመንፈሳዊ ነገሯ ስንመለከት። ነገር ግን አንድ ነገር እናያለን። አብርሃም maybe ሌሎች ያላዩት፣ ሌሎች ያልተገነዘቡት፣ በሌሎች ውስጥ ያልታየው በሳራ ውስጥ የታየው አብርሃም ያየው ነገር አለ። ስለዚህ አሁን አብርሃም ያየው ነገር ሳይሆን እንዴት አድርጎ ነው ያገለገላት በእነዚህ ሁሉ አመታት። እንግዲህ የሚገርማችሁ ነገር ከኡር ከለዳዊ ከወጡ ከአባት ከቤተሰቦቻቸው፣ ማለት አባታቸው ተከትሎ ነው የወጣው፣ ሎጥም ተከትሏቸው ነው የወጣው። ከዛ ሀገር እንኳን ከወጡበት አሁን እድሜያቸው ሳራ በዚህን ሰዓት ወደ 90 ዓመት ደርሳለች። እንግዲህ ወደ 20 ምናምን ዓመት ተጉዘዋል። አብረው ረጅም ዘመን ኖረዋል። እና በእነዚህ ጊዜያቶች ውስጥ የአብርሃም አገልግሎት ምን ነበረ? አብርሃም እንዴት ነው ሚስቱን ያገለገለው? የሚገርማችሁ ነገር አብርሃም ሁል ጊዜ ለሚስቱ ከራሱም ለእርሷም ለሁለቱም ይጠነቀቅ ነበረ። ስለዚህ ነው ምዕራፍ 20 ላይ ሄዳችሁ ስታነቡ አቤሜሌክ የሚባለው ንጉስ ሲመጣም የግብጽ ንጉስም ጋር ስትመለከቱ አንቺንም ወስዶ እኔንም ይገሉኛል። So ምንድነው የሆነው? You see, አብርሃም ሳራን ውበቷን ብቻ አይደለም፣ ሳራን የተመለከተው እህትነቷንም ነው። ምክንያቱም በሌላ ስፍራ ሳራ የአብርሃም እህት ነች። ምክንያቱም የወንድሙ የአብርሃም የአባቱ ወንድም ነው የወለደው፣ ከአጎቱ የተወለደች ነች። ከአጎቱ ነው የተወለደችው። ስለዚህ እህቱ ነች። ስለዚህ ሲያገለግል በሚስትነት ብቻ ሳይሆን በእህትነት ነበር የሚያገለግላት። በእህትነት ነበረ serve የሚያደርጋት፣ በእህትነት ነበር የሚጠነቀቅላት። ስለዚህ የመጀመሪያው አገልግሎት የሚገርማችሁ ነገር ከባልነትም ከሚስትነትም የመጀመሪያው ነገር በጌታ ዓይን ሰዎችን ስናይ በጌታ ወንድሞች ናቸው፣ በጌታ እህቶቻችን ናቸው። ለዚህ ነው አብረው የተስፋ ቃል እንደሚወርሱ አድርጓችሁ ቁጠሯቸው እያለ ጳውሎስ ይናገራል። እህቶች ናቸው፣ በጌታ እህቶች ናቸው። በጌታ እህቶች ናቸው ማለት ምንድነው? እግዚአብሔር ከእግዚአብሔር ዘንድ ስጦታን የሚቀበሉ። የአንድ ወንድም አንድ ፓስተር ሚስት የፓስተር ሚስት ፓስተር ነች አሉት። አንድ መጽሔት ላይ ያነበብኩት ነው። አይደለችም አለ። የፓስተር ሚስት ፓስተር አይደለችም። ምክንያቱም ፓስተርነት ስጦታ ነው። በሚስትነት የሚገኝ በባልነት የሚገኝ ነገር ሳይሆን ከእግዚአብሔር ዘንድ የሚገኝ ነው። እሁድ ዕለት እኛ church እዚህ ለዚህ ቤተሳይዳ የቲቪ አገልግሎት fundraising ነበረንና በጣም ደስ በሚል ሁሉም ሰው ገንዘብ raise እናደርግ ነበርና አንድ ወንድምና እህት church ውስጥ ነበሩና ባልየው ይሄን ያህል አለ። ትንሽ ቆይታ እሷም ደግሞ ስትጨምር ይሄኛው እንዴት ነው ስትለኝ ይሄ ላንቺ ነው የሚቆጠረው አልኳት። You see ማወቅ ያለብን ነገር ወንድሞች፣ በተለይ አሁን ከወንድሞች አንፃር ነው የምናየው፣ ማየት ያለብን ነገር የራሳቸውን ስጦታ እንዳላቸው፣ የራሳቸውን ሽልማት እንዳላቸው፣ የራሳቸውን እግዚአብሔር በወንድሞች ስር ብቻ ሳይሆን እነርሱን በእነሱነት እንደሚያውቅ። ስለዚህ መንፈሳዊ ሩጫን ስንሮጥ፣ መንፈሳዊ ጌታን ስናገለግል በዛ አይነት መንገድ ሊታዩ ይገባል። አብርሃም እንደ እህትነቱ ነው ያየው። ስለዚህ ይሄንን በዚህ መንገድ ስንመለከት ሁለተኛው ነገር ደግሞ በጣም ደስ የሚለው አብርሃም በጣም ይጠነቀቅላት ነበር። ደስ የሚለው ተጠነቀቀላት። ምንድነው ተጠነቀቀው? ሳራ አርጅታለች። የመውለድ ልማዷ ቆሟል። በዚህ ሁሉ ግን የሚገርማችሁ ነገር ሳራ አብርሃም ትልቁ ዓላማው ከሳራ ልጅን አይደለም፣ ከልጅ አንፃር አይደለም። በእርግጥ ልጅ ይፈልጋል። ነገር ግን ያ ነገር bother አላደረገውም፣ ያ ነገር አላስቸገረውም። የልጅ መኖር አለመኖር ከሳራ የመውለድ ልጅ ይፈልጋል፣ የሚወርሰውን ሰው ይፈልጋል፣ እንደማንም በዛን ዘመን እንደሚኖሩ ሰዎች ይፈልጋል። ነገር ግን focus ኡ በሳራ ላይ focus ኡ ልጅ አልነበረም። ደስ ይሉኛል እንደዛ አይነት ሰዎች ማለት ነው። ስለዚህ ሁለተኛው አገልግሎቱ ሳራን ያየው በእርግጥ በዚህ ጉዞ ውስጥ ትልቅ ድጋፍ እንደሆነች፣ በዚህ መንፈሳዊ ሂደት ውስጥ ተራራውን ሲወጡ ሸለቆውን ሲወርዱ አብራ መውጣት መውረድ የምትችል፣ የእግዚአብሔርን ሐሳብ የእግዚአብሔርን አጀንዳ ከሱ ጋር አብራ fulfill ማድረግ የምትችል፣ የእግዚአብሔርን ዘላለማዊ እቅድ የእግዚአብሔርን ደህንነት በሁለቱ በኩል እንደሚፈጸም ይህንን ስላየ ሳራን በዛ እይታ ነበረ። ሚስት ብቻ ሳትሆን እህት ብቻ ሳይሆን የእግዚአብሔር አጀንዳ ማስፈጸሚያ አድርጎ ነበረ ያያት። የእግዚአብሔር አጀንዳ ማስፈጸሚያ። የሚገርማችሁ ነገር እግዚአብሔር ካልረዳን ብዙ ወንድሞች እህቶችን የእግዚአብሔር አጀንዳ ማስፈጸሚያ አድርገን ስለማናይ ብዙ serious ሆኖ እግዚአብሔር በእነሱ ውስጥ የሚያደርገውን ነገር፣ እግዚአብሔር በእነሱ ውስጥ አልፎ የሚሰራውን ነገር የሚደግፉ፣ የሚያበረታቱ፣ አይዞሽ ብሎ አብሮ የሚቆሙ፣ ወደዛ እግዚአብሔር አጀንዳ የሚመሩ ወንድሞች በጣም ጥቂቶች ናቸው። እንግዲህ ከአብርሃም አገልግሎት አንፃር ነው እያየን ያለነው። ያገለግላት ነበር። የእግዚአብሔርን አጀንዳ በእርሷ በኩል እንደሚመጣ ያይ ነበረ። ስለዚህ ነው እነርሱም ሚስትህ ሳራ ወዴት ናት አሉ። እርሱም በድንኳን ውስጥ ነች አለ። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እንመለሳለን፣ ሚስትህም ሳራ ልጅ ትወልዳለች አለ። ሳራም በድንኳን ደጃፍ በስተኋላ በሳለች ይህንን ሰማችና አብርሃም ሳራ በእድሜያቸው ሸምግለው ፈጽመው አርጅተውም ስለነበሩ በሴቶች የሚሄደው ልማዷም ተቋርጦ ነበረ። ሳራም በልቧ እንዲህ ስትል ሳቀች ይላል። አብርሃም ብዙ ምዕራፍ 17 ቁጥር 17 ላይ አብርሃም ስቋል፣ ሳራ ትወልዳለች ሲባል። አሁን ግን እሱ ወደ እምነት መጥቷል። እዚህ ጋር እሷ ስትስቅ አልፈረደባትም። እንዴት ትስቂያለሽ አላለም። You see በመንፈሳዊ ዓለም ወገኖች ሆይ፣ በመንፈሳዊ ዓለም አንዳንዶቻችን ወዲያውኑ የእግዚአብሔርን አጀንዳ እንረዳለን። አንዳንዶቻችን it will take time። ደጋግማችሁ ነግራችሁ እግዚአብሔርን አጀንዳ ከብዙ ጊዜ በኋላ የሚረዱ አሉ። ፈጽሞ ደግሞ የማይረዱ አሉ። ሳራ ሰምታለች፣ እግዚአብሔር እንደሚባርካቸው ሰምታለች። ለአብርሃም የተባለው ሳይነግርላት አልቀረም። በዚህ ሁሉ እግዚአብሔር እንዴት አድርጎ የነብይ ሚስት ነች አትንካ ብሎ fight አድርጎ እያዳናት እንዳለ ብዙ ነገር አውቃለች። ነገር ግን ይሄንን ሁሉ ብታውቅም ወደ እምነት ደረጃ ለመምጣት አልቻለችም። አብርሃም ግን Still is a patient with her. በጣም ትዕግስተኛ ነበረ። በጣም ይታግሳት ነበረ ማለት ነው። ስለዚህ የሳራ ሳቅ ያለማመኗን ያሳያል። የሳራ ሳቅ ወገኖች ሆይ የእግዚአብሔርን ድምጽ እየሰማች ብትሆንም እግዚአብሔርን መጠራጠርን ያሳያል። የሳራ ሳቅ ለእሷ ካልተቻለ ለእግዚአብሔርም አይቻለውም የሚለውን ድምዳሜ ላይ ደርሳለች። ሁሉን ማድረግ የሚችል እግዚአብሔር እንዳለ ብታውቅም ለዘመናት መልሳ የሰማችው ቢሆንም ሳቋ በውኑ እኔ ካረጀው በኋላ የሴት ልማድ ከቆመ በኋላ so can I make it የሚለው ነገር ታሳያለች። ይኸውላችሁ የሮሜ መጽሐፍ ሮሜ ምዕራፍ 4 ቁጥር 20 እና 21 ላይ ስለ ሳራ እምነት የምናገረውን እስቲ ላንብብላችሁ። ምዕራፍ 4 ቁጥር 20 እና 21 ላይ እንዲህ ይላል። ዘሪ ቁጥር 18 ነው የማነበው። ዘሪ እንዲህ ሊሆን ነው እንደተባለ ተስፋ ባልሆነ ጊዜ የብዙ አሕዛብ አባት እንዲሁ ተስፋ ይዞ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋ የሳራን ማህፀን ሙት የሚሆነውን በእምነቱ ሳይደክም ተመለከተ ይልና ለእግዚአብሔር ክብርን እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመኑ ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ነው። So ምንድነው ይሄ የሚያሳየው? አብርሃም ሳራን convince አድርጓታል። ወደ እምነት ደረጃ እንድትመጣ አድርጓታል። ምክንያቱም ለራሱ በርትቷል። ሳራ እኮ ማህፀነ ሙት ነው ትላለች። አብርሃም ደግሞ ሳራ አይዞሽ ይላታል። ለዚህ ነው ዕብራውያን ላይ ስትመለከቱ ማለት ሮሜ ላይ ስትመለከቱ ቁጥር 20 ላይ ጀምሮ ደግሞ ምንድነው የሚለው? በእምነት ሳይደክም ተመለከተ ይላል። ለእግዚአብሔር ክብርን እየሰጠ የሰጠነው ደግሞ ፈጽሞ እንደሚችል አጥብቆ እየተረዳ በእምነት በረታ ይላል። ያ ማለት ምንድነው? የአብርሃም እምነት የሳራንም እምነት አበረታ። አንድ ዛሬ mostly ስለሷ ነው የምናገረውና ወንድሞች በእግዚአብሔር ቤት ያለን ወንድሞች፣ በእግዚአብሔር አገልግሎት ያለን ወንድሞች ብዙ ጊዜ ሁላችንም እንደምናውቀው ሴቶች በ naturally emotional ናቸው። So ስለዚህ ለመቀበልም ለመተውም ይፈጥናሉ nature ስለሆነ። ወንድሞች ደግሞ ዝግምተኞች ነን። አንድ ነገር ለመቀበልም እንዘግማለን፣ ከተቀበልንም ደግሞ ቶሎ ላለመልቀቅ እንይዛለን። So ስለዚህ አብርሃም ያበረታት ነበረ። ሳራን እንዴት እንዳገለገላት ነው። ሳራን convince አደረጋት። እሷ ካለማመን ውስጥ እንድትወጣ አደረጋት። ከመጠራጠር ውስጥ እንድትወጣ አደረጋት። በእውነት ነው የምላችሁ የእምነት ያላቸው የእግዚአብሔር ወንዶች ልጆች ያላቸው ባሎች ሁል ጊዜ አሸናፊዎች ይሆናሉ። በማይመስል ነገር ውስጥ ጥሰው ይወጣሉ። የማይነካ የሚመስለውን ያልፋሉ። ስለዚህ ሳራውን ጉልበቷ ክዷላታል። ሳራ እይታዋ የሚያሳምን ነገር አልነበረም። ነገር ግን ለራሱ ስለበረታ ሲቆጣት ወይም ሲገስጻት ወይ ደግሞ ሲናገራት አናይም። ወገኖች ሆይ ተመልከቱ ቁጥር 18 ምዕራፍ 18 ቁጥር 14 ላይ ዘፍጥረት ላይ ስንመለስ ሳራ ወርዳለች። አብርሃም እያበረታ ነው። አብርሃም ከሷ ጋር አልወረደም። አብርሃም ከሷ ጋር እምነትን አላጣም። አብርሃም ከሷ ጋር ቅድም ስቋል፣ አሁን እየሳቀ አይደለም፣ serious ደረጃ ላይ ደርሷል። ስለዚህ አብርሃም ያለበትን ደረጃ ለመምጣት ሳራ ያላት አጋጣሚ ያላት ሁኔታ አብርሃም ላይ በሱ እምነት ላይ ሆና መከተል ነው። አንድ የእግዚአብሔር ሰው እንዲህ አለ፣ በዓለማችን ላይ ያሉት ሶስት አይነት ሰዎች ናቸው። አምነው የሚያሳምኑ አሉ። አምነው ደግሞ ሌሎችን ማሳመን የማይችሉ አሉ። ሶስተኛው ነገር ደግሞ አምነው ሌሎችንም አሳምነው የሚቀጥለው ነገር ደግሞ እግዚአብሔርንም በዛ አጀንዳ ውስጥ ሰዎችን ማሳየት የሚችሉ አሉ። Convincing ብቻ ሳይሆን ማሳየት የሚችሉ። እግዚአብሔር የሚገርማችሁ ነገር አስደናቂ ነገር ያደርግ ነበር። ትላንትና አንድ ሰው ጋር ስብሰባ ነበረኝና ለእግዚአብሔር ክብር ለጸሎታችሁ እምነት እንዲሆን ነው። ስብሰባ ነበረኝ ከአንድ ሰው ጋር እና ይሄ ሰው ለረጅም ጊዜ እያወራን ነበርና በተለይ ስለኛ አገልግሎት በአፍሪካም ውስጥ እዚህም ስለምናደርገው አገልግሎት ያነጋግረኝ ነበር ባለቤቱ እነሱ እና ስለ ልጆች አገልግሎት አንዱ ባለፈ እጥፍ ስታነብ ሰምታችኋልና አባት እናት የሌላቸውን ልጆች ህይወትን ልጆች በሚቀጥሉ ጥቂት ዓመታት 50 ልጆችን መቀየር አለብን የሚለውን እምነት ነው ያለው። 50 ልጆች በሚቀጥለው 5 ዓመት 50 ልጆች ጀምረን እየጨመርን መጥተን በሚቀጥለው 50 በእድሜ ዘመናችን 50 ልጆችን ምንም ሌላ እድል የሌላቸው ነው የትምህርት እድል የስኬት እድል አግኝተው ዩኒቨርሲቲ ገብተው ጨርሰው አንድ ደረጃ ሲደርሱ የኢትዮጵያ መቀየር የኢትዮጵያ መለወጥ አንድን ሰው ስንቀይር ነው ብዬ አምናለሁ። ትልልቅ ሚኒስትሪዎች ትልልቅ ህንጻዎችን ስንሰራ አይደለም፣ እሱም ጥሩ ነው። ትልልቅ ፈውሶችን ስናካሂድ አይደለም፣ እሱም ጥሩ ነው። ነገር ግን ለረጅም ዘመን ለ10 ዓመት ለ20 ለ12 ዓመት አንድን ህፃን ወስደን ከምንም አንስተን አንድ ቦታ ስናደርስ በእውነትም የእግዚአብሔርን ህዝብና የእግዚአብሔርን ስራ ለሚቀጥለው ትውልድ አስተላልፈናልና ይሄንን በጣም passion ሆነኝ እነግረው ነበር። ሰማኝ ሰማኝ ሰማኝና አሁን ለመጀመር ምን ያስፈልጋቸዋል አለ። ሰው አንዳንድ ነገሮችን እየጸለይ ነው። እግዚአብሔር ፈቃድ እንዲሰጠን እየጸለይ ነው። ቦታ እንዲሰጠን እየጸለይ ነው። ቦታ ከተሰጠን በኋላ ቤት ሰርተን እዛ ውስጥ የመጀመሪያውን ልጆችን ለመሰብሰብ እንፈልጋለን አለ። ስለዚህ ፈቃድ አግኝታችሁ ቦታ ካገኛችሁ ቤት መስራት ትፈልጋላችሁ አለኝ። አዎ አልኩት። የት ከተማ አለኝ። አምቦ አልኩት። እግዚአብሔር እንደመረ እዛን ጊዜ ሁሉ ነገር ጨርሳችሁ ቦታ ቤት ለመስራት ስትነሱ እኔ ለዛ ቤት የመጀመሪያውን $10,000 እሰጣለሁ አለ። እኔና ባለቤቴ ማለት ነው። የሚገርማችሁ ነገር እግዚአብሔር ነገሮችን ሲሰራ እግዚአብሔር ነገሮችን ሲያካሂድ ማለት እሱ ላይ ታምነን አይደለም። ይሄ ሁሉ ምንድነው የሚያሳየኝ? እግዚአብሔር evidence እየሰጠን So ምዕራፍ 18 ቁጥር 14 ላይ ተመልከቱ። ሳራ እምነቷ ቢወድቅም አብርሃም motivate ያደርጋት ነበር። ወንድሞች motivate ማድረግ መቻል አለብን። እንደ እግዚአብሔር ወንዶች ልጆች ቆመን፣ ምክንያቱም እግዚአብሔር የመሪነትን ኃላፊነት ሰጥቶናል። ቤትን እንድንመራ ኃላፊነት ሰጥቶናል። ቤተክርስቲያንን እንድንመራ ኃላፊነትን ሰጥቶናል። ትላንትና የሆኑ ወጣቶች ልጆች ለጋብቻ አስተምር ነበርና ስለ ወንድ ኃላፊነት እናገር ነበር። እግዚአብሔር አስቀድሞ ወንድን ነው የፈጠረው። ሴት ታናሽ ነች የተፈጠረችው። የሴትን ስም ያወጣው ራሱ ወንድ ነው። እግዚአብሔር የሊደርሺፑን አመራሩን የሰጠው እግዚአብሔር ለወንዶች ነው። ይሄንን እህቶች መቀበል አለባቸው፣ ወንዶችም ደግሞ ይሄንን responsibility መቀበል አለብን። ስለዚህ ይሄ ተገልብጦ ታውቃላችሁ፣ ሔዋን እኮ ያጠፋችው መሪ ለመሆን ተነሳች፣ ለመምራት ተነሳች። በቃ ገለል በሉ አለች። እግዚአብሔር አትብሉ ያለውን ሄዳ እኮ አብርሃም አዳም እንዲህ እኮ አለ እንብላ ወይ ብላ አልጠየቀችውም። ወስዳ ብቻ ቀጠፈችው። ስለዚህ የ leadership role ኡን ወሰደች። የሚገርማችሁ ነገር መንፈሳዊ ነገር እግዚአብሔር በቃል ውስጥ እግዚአብሔር አብ የክርስቶስ ራስ ነው። ክርስቶስ ደግሞ የወንድ ራስ ነው። ወንድ ደግሞ የሴት ራስ ነው ብሎ ያስቀምጣል። This is the order። ይሄ እግዚአብሔር ያስቀመጠው መንገድ ነው። እግዚአብሔር የክርስቶስ ራስ ነው። ክርስቶስ የወንድ ራስ ነው። ወንድ ደግሞ የሴት ራስ ነው። ስለዚህ እግዚአብሔር አብ ከሌለ የክርስቶስ ህልውና የለም። ክርስቶስ ከሌለ ደግሞ ወንድ የሚባል ነገር የለም። ወንድ ከሌለ ደግሞ ሴት የሚባል ነገር አስቸጋሪ ነው በመንፈሳዊ ቋንቋ ስንመለከት። ስለዚህ ለእግዚአብሔር እንደሚቻል እግዚአብሔር እንደሚችለው ያንን ነበረ ለሳራ አብርሃም በየቀኑ ሲነግራት የነበረው ብዬ አምናለሁ። 18:14 ላይ እንዲህ የሚል ቃል አለ። ሳራ ብዙ ነገር ከተናገረች በኋላ እንዲህ ይላል። ቁጥር 13 ላይ እግዚአብሔርም አብርሃምን አለው ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እሺ፣ የሚገርማችሁ ነገር ተመልከቱ። እግዚአብሔር እንትኑን እያዛባ አልነበረም። ሳራ ታወራለች፣ እግዚአብሔር ለአብርሃም ነው የሚያወራው። ሳራ እዚህ ታጉረመርማለች፣ እግዚአብሔር ለአብርሃም ነው የሚለው። ታያለህ አይደል ያለችው ለእግዚአብሔር የሚሳነው ነገር አለን ይለዋል። ንገራት ትስማ፣ ንገራት ትስማ። Let she listen you. So ያውቃል አብርሃም order ኡን ያውቃል። በዚህ concept ነው ወገኖች ሆይ ብዙ challenge ኦች መንፈሳዊ order ን ሲዛባ፣ መንፈሳዊ order ሲዛባ፣ መንፈሳዊ ነገራችን ሲዛባ የሚቀጥለው ቤተክርስቲያን ትታመሳለች፣ ቤተሰብ ይታመሳል፣ ሀገር ይታመሳል፣ መንፈሳዊ ነገር ሁሉ ይዛባል። እና እዚህ ጋር የምናየው እግዚአብሔር የሚሳነው እንደሌለ፣ እግዚአብሔር የሚያቅተው እንደሌለ፣ የምታጉረመርመው ሳራ፣ የምትናገረው ሳራ፣ ይቻ እንዲህ እንዲህ እንደምትለው ሳራ፣ እግዚአብሔር ግን የሚናገረው ለአብርሃም። ስለዚህ ነው ወገኖቼ ሆይ በዚህ ስፍራ የምናየው አገልግሎት ነው። Guide እንድታደርጋት አገልግሎት ነው ማለቱ ነው። ወደዛ እምነት እንድትመጣ ያንተ አገልግሎት ነው፣ ያንተ ኃላፊነት ነው፣ ያንተ responsibility ነው እያለ ነው እግዚአብሔር እየተናገረ ያለው። የቤት ፓስተር፣ የቤተ ክርስቲያን መሪ፣ it is you have to take that responsibility። የሚገርማችሁ ነገር ኢዮብ ምዕራፍ 42 ቁጥር 2 ላይ ዝም ብዬ አንድ ነገር አይ ነበርና ኢዮብ 42 ቁጥር 2 ላይ ኢዮብ መጨረሻ ላይ ስለ አንዷ የኢዮብ ሚስት ትልቁ ቻሌንጁ ምንድነው? ያንን መለኮታዊ ነገሩን ነው እንትን ያደረገችው። መለኮታዊ ነገሩን አዛባችው። ስለዚህ ኢዮብ 42 ቁጥር 2 ላይ እንዲህ የሚለውን ቃል እናገኛለን ማለት ነው። እንዲህ ይላል 42 ቁጥር 2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ የሚከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። ይህንን የምናገረው ማን ነው? ኢዮብ ነው። ኢዮብ መለሰ ለእግዚአብሔር። አይታችኋል። ቤተሰቦቻቸውን ያጸኑ፣ ነገሮቻቸውን የገለበጡ ወንድሞች በእግዚአብሔር ህልውና ላይ፣ በእግዚአብሔር presence ላይ even ሚስቶቻቸው አይቻልም ባሉበት ጊዜ እግዚአብሔር ይችላል፣ ሁሉን እንደሚያደርግ አምናለሁ፣ ሁሉን እንደሚሰራ አምናለሁ ብሎ የሚቆሙት የእግዚአብሔር ወንዶች ልጆች ቤተሰባቸውን፣ ቤታቸውን፣ የክርስቶስን ቤተክርስቲያን ወደሚቀጥለው ደረጃ ያመጣሉ። ኤርሚያስም ላይ ይህንኑ ነው የምለውና አሁን ብዙ ያንን ለማንበብ አይደለም። ስለዚህ ትልቁ የአብርሃም አገልግሎት ለሳራ ወደ እምነት እንድትመጣ ማድረግ ነው። ወደ እግዚአብሔር መረዳት እንድትመጣ ማድረግ ነው። ወደ እግዚአብሔር ህልውና እንድትመጣ ማድረግ ነው። ያንን ነው መትጋት ያለበት በምንም አይነት መንገድ ቢሆን፣ በምንም አይነት መንገድ። ስለዚህ አብርሃም ለእግዚአብሔር የነበረው መረዳቱ በእሷ ላይ ትልቅ ተጽዕኖ ነው ያሳደረው። ስለዚህ ብዙ ጊዜ ነው እንዲህ ብዬ እናገራለሁ፣ በአንድም በሌላም ማለት ነው። ብዙ እህቶች እግዚአብሔርን ማገልገል እንደምትፈልጉም እንደምንፈልግም አውቃለሁ። ግን ወደድንም ጠላንም ያገባነው ሰው ለአገልግሎታችን እድገት ሊያሳድግም ላያሳድግም ይችላል። ስለዚህ ነው ብዙ ወጣቶችን በተለይ ሴቶች ወጣቶች እግዚአብሔርን የሚያገለግሉ ሲያገቡ፣ ብዙ ወንዶች ሲያገቡ please it is very important ብዬ እናገራለሁ ለእህቶቼ። የህይወታችሁ part ነው፣ የጥሪያችሁ part ነው። እግዚአብሔር በእናንተ ውስጥ የሚያደርገው ነገር አለ። የእግዚአብሔርን አጀንዳ ካወቃችሁ በኋላ በእምነት ይዟችሁ የሚወጣ ሰው ያስፈልጋችኋል። በእምነት ይዟችሁ የሚመራ ሰው ያስፈልጋችኋል። ያ በመንፈሳዊ ዓለም ትልቅ ትልቅ የእግዚአብሔር አቅርቦት ነው። እግዚአብሔር የሰጠ በረከት ነው። So አብርሃም ሳራን ይዟት ወጣ። በእውነት ሳራን ይዟት ወጣ። ሚስቱን ይዟት ወጣ። ስለዚህ የበረከት ምክንያት ሆነች። እያጉረመረመችም ይዟት ወጣ። ይዟት ነው የወጣው። ደስ የሚል ነገር እሱ ነው። አልቀረችም ሳራ፣ እንደ ሎጥ ሚስት አልቀረችም። And he took her። አሁን እያየን ያለነው የአብርሃም አገልግሎት ነው ከሳራ ከሚስቱ አንፃር። እንደምንም ብሎ ይዟት ወጣ። ወደ ኋላ ብትቀርበትም፣ አንዳንድ ጊዜ ስጋዊ አመለካከት ብታመጣበትም፣ አንዳንድ ቀን እሱንም ወደ መውደቅ ወደ መሰናከል ብታመጣው፣ አንዳንድ ጊዜ የምትመክረው ምክር እሺ ብሎ ሲሰማ ህይወቱና አገልግሎቱን affect ቢያደርግም and they went together። ለዚህ ነው የአብርሃም የሳራ ያድርግላቸው የሚባለው። ይዟት ሄደ። እንደምንም ብሎ አደረሳት። እንደምንም ብሎ ወደ እግዚአብሔር ዘላለማዊ አጀንዳ እንድትደርስ አደረገ። ስለዚህ ዛሬም ወገኖች ሆይ እግዚአብሔርን ቀጥሎ እርስ በርሳችንን እንድናገለግል አብርሃም ይሄንን እናያለን። እግዚአብሔርንም እያገለገልን እርስ በርሳችን፣ አሁን እኔ ስለ ጋብቻ ለመናገር አይደለም እየተናገርኩ ያለው፣ በ context ኡ የአብርሃም አገልግሎት ከሳራ አንጻር ነው እያለን ያለው። ሶስተኛውና የመጨረሻው በትምህርት 8 ላይ አብርሃም ጠፊዋን ዓለም እንዴት እንዳገለገለ እናያለን። ብዙ ጊዜ ደጋግመን ለአብርሃም የሚታወቀው አንዱ አብርሃም የምልጃ ሰው ነው፣ intercessor የሚባለው። እዚሁ ዘፍጥረት ምዕራፍ 18 ቁጥር 16 እስከ 33 ስናነብ አብርሃም እንዴት አድርጎ ስለ ሎጥ፣ እንዴት አድርጎ ስለ ሶዶም ገሞራ እንዴት አድርጎ እንደተማጸነ እንመለከታለን። በምድራችን ላይ በአብርሃም ዘመን አብርሃም ከሚታወቅበት አንዱ የምልጃ ሰው ነው። ሙሴን ስትመለከቱ፣ ሳሙኤልን ስትመለከቱ፣ ኤልያስን ስትመለከቱ፣ ኤርሚያስን ስትመለከቱ፣ ሐዋርያ ጳውሎስን ስትመለከቱ፣ even ጌታ ኢየሱስ ክርስቶስን ስትመለከቱ የሚታወቁበት አንዱ ነገር የምልጃ አገልግሎታቸው ነው። የምልጃ አገልግሎት፣ ወንዶች የተቀደሰ እጃቸውን ወደ እግዚአብሔር ያንሱ የሚለው ሐሳብ ታያላችሁ። Even ጌታ ኢየሱስ ክርስቶስን ስትመለከቱ በምድር ላይ በነበረ ጊዜ ይፈውስ ያስተምር ነበረ። ተመልሶ ደግሞ ንጉስ ሆኖ ይገዛል። አሁን ግን በሰማይ ምን ያደርጋል? ምንድነው የክርስቶስ አገልግሎት አሁን በሰማይ ላይ ብላችሁ ከጠየቃችሁኝ ራእይ ላይ እንደዚህ ይላል፣ ሌት ተቀን ወንድሞችን በአምላካቸው ፊት የሚከስ ይላል። ሌት ተቀን የሚከሰን አለ። ሰይጣን በእግዚአብሔር ፊት ዕለት ዕለት ይከሰናል። ጥቂቱንም ፈልጎ ይከሰናል። ያሰብነው ገና የተናገርነውን፣ ከአንደበታችን የወጣነውን፣ በዓይናችን ያየነውን፣ የተራመድንበትን ስህተቶቻችንን እያየ ይከሰናል። ኢዮብን ይከሶታል። ዘሩባቤልን ነብዩ ማለት ካህኑን ኢያሱን ከሷል። የተበጣጠቀ ልብስ ለብሷል ብሎ ምዕራፍ 8 ሮሜ ምዕራፍ 8 ቁጥር 34 ላይ እንዲህ የሚል ቃል አለ። 8:34 ላይ እግዚአብሔር የመረጣቸውን ቁጥር 33 ላይ እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅስ እግዚአብሔር ነው፣ የሚኮንንስ ማን ነው?
ይልና የሞተውም ይልቁንም ከሙታት የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። የምልጃ አገልግሎት ወገኖች፣ ዓለምን የምናገለግለው የመጀመሪያው በስብሰባ አይደለም። ብዙ ቤተክርስቲያን፣ ብዙ የቤተክርስቲያን ሽማግሌዎች የሚታወቁት በስብሰባ ነው፣ በአጀንዳ። ጸሎት ሲባል የለም፣ የሉም። ብዙ ወንዶች የሚታወቁት በቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ በጣም የሚታወቁት በጸጋቸው ነው፣ በምልጃ ላይ የሉም። So አብርሃም ሌሎችም ከሱ በኋላ የነበሩት የእምነት አባቶች እንዳደረጉ ዓለምን ያገለገለው ጠፊዋን ዓለም ያገለገለው ጥሩ ነው፣ ምስክርነት ጥሩ ነው። ነገር ግን የምልጃ አገልግሎት ለትውልድ የሚማልድ፣ ለከተማ የሚማልዱ፣ ለሀገር የሚማልዱ ወንዶች ልጆች እግዚአብሔር ይፈልጋል። ወገኖች ሆይ የሚማልዱ ወንዶች ልጆች በቤተ ክርስቲያን ውስጥ እየጠፉ ናቸው። የሚማልዱ የእግዚአብሔር ወንዶች ልጆች በአገልግሎት ውስጥ የሉም። አምስት እህቶች ቢኖሩ አንድ ሁለት ወንዶች ነው ያሉት። የሚማልዱ ወንዶች ልጆች በቤት የሉም። የሚማልዱ ወንዶች ልጆች በከተማ የሉም። ቻርልስ ስፐርጅን የሚባለው በጣም የታወቀ የእንግሊዝ ሰባኪ እንዲህ አለ አንድ ጊዜ፣ አንተ የጠፋ ኃጢአተኛ ከሆንክ አለ የምትለውን ነገር እግዚአብሔር አይሰማም፣ ጸሎትን ግን አይከለክልም አለ። የጠፋ ኃጢአተኛ ከሆንክ እግዚአብሔር አይሰማም፣ ግን አትጸልይ ብሎ አይከለክልም። በጸሎቱ ውስጥ ገብቶ ለምን ጸለይክ ብሎ እግዚአብሔር አይቆጣም። ነገር ግን ልጁ ከሆንክ፣ እግዚአብሔር ልጅ ከሆንክ፣ የተሰጠ አገልግሎት ይሄ ስለሆነ ገና ጌታ ሆይ ስትል እግዚአብሔር ምን አለኝ ብሎ ዘንበል ይላል። ስለዚህ ይሄ መንገደኛ ሁሉ ክርስቶስን ሳያውቅ እጸልያለሁ ብሎ የሚጮኸው ጩኸት፣ እግዚአብሔር እርዳኝ ብሎ የሚጸልየው ጸሎት እግዚአብሔር ጸሎትን ባይከለክልም እግዚአብሔር አይሰማውም ይላል ስፐርጅን። እግዚአብሔር ምልጃን ይፈልጋል። በምድር ላይ የምንኖረው፣ በምድር ላይ የተቀመጥነው እግዚአብሔር አንድን ከተማ አንድን አገልግሎት ሲሰጠን እንደ ወንዶች ልጆች ወገኖች ሆይ ነገርን ማባዛት ነገርን ማስፋፋት ሳይሆን ምልጃ ነው። ምልጃ ነው፣ መማለድ ነው። ጌታ ሆይ ብሎ አድነን፣ እርዳን፣ አታጥፋ፣ ትውልድን አታጥፋ፣ ከተማን አታጥፋ። ወገኖች ሆይ በጣም አደገኛ ነገር ዛሬ አንዱ ቤተክርስቲያን እንኳን እንዲጠፋ የሚፈልጉት ቤተክርስቲያን መሪዎች ናቸው። ሌላው ህዝብ እንኳን እንዳያድግ የሚፈልጉት ከመማለድ ፋንታ የእግዚአብሔር ስራ ምንድነው የሆነው? Company ሆኗል። የእግዚአብሔር ስራ ምን ሆኗል? Company በቃ የኔ company ብቻ ይስፋ፣ የኔ ቅኔ ብቻ ይስፋ፣ ሌላው እንዳያድግ፣ ሌላው እንዳይሰፋ፣ ሌላው እግዚአብሔር ነገሩ እንዳያድግ የእግዚአብሔር ወንዶች ልጆች ለሌላው በመማለድ ፋንታ ሌላው እንዳያድግ ይረዱዋሉ፣ እንራገማለን። Yes፣ ሎጥ በሰዶም ያሉት አብርሃም የማያውቃቸው ሰዎች 50 ሰዎች ቢኖሩ ታጠፋለኝ እያለ ይለምነዋል። ለማያውቃቸው ሰዎች እየተከታተለ ቁጥር 16 ላይ እዩ። እየተከታተለ እየሮጠ ልቡ አላስቻለው። ወገኖች ሆይ እግዚአብሔር ካልረዳን እግዚአብሔር ወንዶች ልጆች እየሄድንበት ያለው አቅጣጫ፣ እግዚአብሔር ወንዶች ልጆች በእግዚአብሔር ቤት ውስጥ እየወሰድነው ያለነው አካሄድ በታሪክም ለእግዚአብሔር ምንም ክብር የማያመጣ ነው። የሚድኑትን ነፍሳት አይደለም የሚገደል፣ የሚለወጡ ሰዎች አይደለም የሚገደል፣ ስለ ቤተክርስቲያን ያለው ጾምና ጸሎት አይደለም የሚገደል። ጥቂት ወንድሞች ብዙ እህቶች የሚጸልዩበት ዘመን ውስጥ ነን ያለነው። በጣም አደገኛ ነው እግዚአብሔር ካልረዳን። ስለዚህ የመጀመሪያው አገልግሎታችን የእግዚአብሔር ወንዶች ልጆች ሆይ ምልጃ ነው፣ ምልጃ ነው። Yes፣ ምዕራፍ 18 ቁጥር 16 ላይ እንዲህ ይላል። ሰዎቹም ከዛ ተነስተው ወደ ሶዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለው፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካልና ጽድቅና ፍርድን በማደርግ የእግዚአብሔር መንገድ ይጠብቁ ዘንድ ልጆቹ ከእርሱ በኋላ ቤቱንም እንዲያዝ አውቃለሁ። ይህም እግዚአብሔር በአብርሃም ላይ የተናገረው ነገር ሁሉ ይመጣ ዘንድ ነው። እግዚአብሔርም አለ፣ የሶዶምና የገሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህ ወደ እኔ እንደመጣች እንደ ጩኸቷ አድርገው ዘንድ አድርግ እንደሆነ ወርጄ አያለሁ፣ እንዲህ ባይሆን አውቃለሁ። ሰዎችም ከዚያ ፊታቸውን አቀኑ፣ ወደ ሶዶም ሄዱ። አብርሃም ግን እግዚአብሔር ፊት ቆሞ ነበረ። አብርሃምም ቀርቦ አለም፣ በውኑ ጻድቅ ከኃጢአተኛ ጋር ታጠፋለህ? ቆሞ ነበረ ይላል። እንዳያለፍ እግዚአብሔር ወደ ሶዶም ሊያጠፋ ሄዳለሁ እያለ የነገረው ነው። አብርሃም ግን በፊቱ ቆመ። ደስ ይላል ወገኖቼ ሆይ፣ ቆመ። ብዙዎችን ለማዳን ቆመ። በእግዚአብሔር ፊት ቆመ ይላል። አብርሃምም ቀርቦ አለ፣ በውኑ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱ ውስጥ በእርሷ ስለሚገኙት 50 ጻድቃን አትምርምን? ይህ ከአንተ ይራቅ። ጻድቁን ከኃጢአተኛ ጋር ትገድል ዘንድ ጻድቁንም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔር በሶዶም በከተማ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ ይምራለሁ አለ። አብርሃምም መለሰ፣ እኔ አፈር አመድ ሲሆን ከጌታ እናገር ዘንድ እነሆ ተመልከቱ፣ ዝቅ እያለ እኔ አመድ ልሁን፣ እኔ አፈር ልሁን፣ እኔ ልንከባለል፣ እባክህ አሁንም ጻድቃንን አታጥፋ። የምልጃ አገልግሎት፣ የምልጃ አገልግሎት። 50 ጻድቃን ባገኝ ስፍራ ሁሉ ስለ እነርሱ አኖራለሁ አለ። አብርሃምም መልሶ እኔ አፈርና አመድ ሲሆን ከጌታ ጋር እናገር ዘንድ እነሆ አንድ ጊዜ ጀመርኩ። ከ50 ጻድቃን አምስቱ ቢጎድሉ ከተማይቱን ሁሉ በአምስት ምክንያት ታጠፋለህን? ከዛም 45 ባገኝ አላጠፋም አለ። ደግሞም ተናገረ እንዲህም አለ፣ ምናልባትም ከዛ 40 ቢገኙ እርሱም ለ40ው ሲል አላደርገውም አለ። እርሱም ጌታ አይቆጡ፣ እኔም እናገራለሁ፣ ምናልባትም ከዛ 30 ቢገኙ አለ። እርሱም ከዛ 30 ቢገኝ አላጠፋም አለ። ደግሞም እነሆ ጌታዬ ከጌታ ጋር እናገር ዘንድ አንድ ጊዜ ጀመርኩ፣ ምናልባትም ከዚህ 20 ቢገኙ አለ። እርሱም ከዛ 20 ቢገኙ ስለ 20 አላደርግም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ ይቆጡ፣ ምናልባት ከዛ 10 ቢገኙ አለ። እርሱም አለ 10ሩን አላጠፋም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። ተመልከቱ ያደረገው ምልጃ ማለት የሚድነው እስኪድን ድረስ፣ የሚድነው እስኪድን ድረስ የምናደርገው ጩኸት ነው። 50 እዚህ አሳለ ወረደ፣ 45 አለ፣ 40 አለ። እግዚአብሔር ሆይ እባክህ ማረኝ፣ እኔ እኮ አላስቻለኝም፣ እኔ እኮ አላስቻለኝም እያለ ነው አብርሃም የሚናገረው። ወገኖች ሆይ ስለ ምልጃ ማወቅ የሚገቡን አራት መሰረታዊ ነገሮች ተናግሬ እጨርሳለሁ።
የመጀመሪያው ነገር የምልጃ ሰዎች ክርስቶስን በግል የሚያውቁ፣ እግዚአብሔርን በግል የሚያውቁ፣ እንደ ቃሉ የሚኖሩ መሆን አለባቸው። ራሳቸው የግል relationship ያላቸው። ስለዚህ ማንኛውም ሰው እግዚአብሔር እግዚአብሔር ብሎ ስለጮኸ፣ እጁን ስለዘረጋ፣ ረጅም ቃላት ስለተናገረ እግዚአብሔር እየሰማው ብለን አናስብ። ስለዚህ እግዚአብሔር የሚፈልገው ምልጃ እርሱን ክርስቶስን ከሚያምኑ ሰዎች ነው። የሚገርማችሁ ነገር አሞጽ ምዕራፍ 3 ቁጥር 7 ላይ ያንን ቃል ይናገራል። አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ የሚለውን ቃል ሰዓትም እያለቀ ስለሆነ የመጀመሪያው ነገር ክርስቶስን የሚያውቁትን ምልጃ ነው እግዚአብሔር የሚቀበለው። አሞጽ ምዕራፍ 3 ቁጥር 7 ላይ እንዲህ የሚል ቃል አለ። እግዚአብሔር አይደለም በእውነት ጌታ እግዚአብሔር ምስጢርን ለባሪያዎቹ ለነቢያት ካልነገረ በቀር ምንም ነገር አያደርግም ይላል። እደግማለሁ። በእውነትም ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። ስለዚህ እግዚአብሔር በምድር ላይ የሚያመጣውን ቁጣ፣ በከተማው ላይ የሚያመጣውን ቁጣ ለባሪያዎቹ ይናገራል፣ ይህና ይነግረናል። እግዚአብሔር በቤታችን የሚመጣውን፣ እግዚአብሔር በከተማችን የሚመጣውን፣ እግዚአብሔር በቤተክርስቲያን የሚመጣውን ነገር ይነግረናል። አይናገርም አይደለም፣ እግዚአብሔር ይናገራል። ስለዚህ ምንም ነገር አያደርግም ይላል መዝሙር ላይ። ስለዚህ እርሱን የሚያውቁ ባሪያዎቹ የሆኑት ናቸው መማለድ የሚችሉት። መዝሙረ ዳዊት ላይ ስትመለከቱ በቅንፍ 25 ቁጥር 14 ላይ፣ መዝሙር 25 ቁጥር 24 ላይ እንዲህ የሚል ቃል አለ። 25 ቁጥር 24 ላይ፣ sorry ቁጥር 14፣ 25 ቁጥር 14 ላይ እንዲህ ይላል፣ እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል ይላል። እግዚአብሔር ለሚፈሩት እርሱ ኃይላቸው ነው፣ ቃል ኪዳኑንም ይነግራቸዋል። He speak to them፣ ይነግራቸዋል። እንዴት ከነርሱ ጋር እንደሆነ ይነግራቸዋል። ስለዚህ የምልጃ ሰዎች እነማን ናቸው ብትሉ እግዚአብሔርን personal የሚያውቁ ለፈቃዱ ለዓላማው የታዘዙ ሰዎች ናቸው። ስለዚህ አንደኛው የምልጃ ሰዎች፣ ሁለተኛው የምልጃ ሰዎች ለሌሎች የሚራሩ ናቸው፣ ርህራሄ አላቸው። ያ ማለት ምንድነው? እግዚአብሔር ጻድቅ ነው፣ እኛ ግን ርህሩህ ነን። ስለዚህ የእግዚአብሔር ቁጣ ሰዎች ላይ እንዲመጣ ግን ቢበድሉን፣ ግን እንኳን ክፉ ቢያደርጉን መልመድ አለብን። ልክ የአሮን ወንድሞች ሙሴና ማርያም በሱ ላይ በተነሱ ጊዜ እግዚአብሔር ሊቀጣቸው ሲጀምር ራራላቸው፣ ማለደላቸው። By the way ይሄ ትክክለኛ ነገር ነው። እግዚአብሔር ባሪያዎቹን የሚነኩትን ይቀጣል። እግዚአብሔር የመረጣቸውን፣ ለስራው የመረጣቸውን፣ ለስሙ የመረጣቸውን የሚነኩትን ማንም እውነተኛ እግዚአብሔርን ባሪያ ነክቶ ክፉ ተናግሮ አሳዝኖ ክፉ ብሎ እግዚአብሔር ምላሽ ይሰጠዋል። እኛ አይደለም የምንመልሰው። ለዚህ ነው ለቁጣ ፋንታ በቀል የኔ ነው ያለው እግዚአብሔር። ይሄንን ያለው ለአገልጋዮች ነው በተለይ። ስለዚህ እኛ አገልጋዮች ርህራሄ ሊኖረን ያስፈልጋል። ርህሩህ መሆን አለብን። ጨካኞች መሆን የለብንም። ወገኖች እንኳን ቀጣልኝ እንኳን ዋጋውን ሰጠልን የምንል ሰዎች መሆን የለብንም። አብርሃም ርህሩህ ነበረ። ለከተማው ሰው ርህሩህ ነበረ። ለማያውቃቸው ይራራ ነበረ። ለሎጥ ይራራ ነበረ። ሶስተኛ የምልጃ ሰዎች ያሉበትን ከተማ ያሉበትን አካባቢ በግልጽ የሚያውቁ ነበሩ። ያ ማለት አብርሃም ያውቃል ሶዶምና ገሞራን። አሁን እዛ ውስጥ ደግሞ ስላሉት ጻድቃን ይጨነቃል፣ ከተማዋን ያውቃል። ወገኖች ሆይ እግዚአብሔር ወደ አንድ ከተማ ሲልከን ትልቁ የመጀመሪያው ሸክማችን ለዛ ከተማ ነው። አንዳንድ ጊዜ ሰዎች እዚህ ቁጭ ብለው ኢትዮጵያ ስናስብ ያለው እግዚአብሔር ሲልከን ለዛ ከተማ ነው። እግዚአብሔር ሲልከን ለዛ ሀገር ነው። እዛ እግዚአብሔር ሲልከን ለዛ state ነው። እግዚአብሔር ሲልከን ለዛ መንደር ነው። እግዚአብሔር ሲልከን እግዚአብሔር ቤተክርስቲያን አድርጎ ለሰጠን ለዛች ቤተክርስቲያን። ስለዚህ ለሶዶም ለገሞራ አብርሃም የጥፋቷን መጠን ያውቃል። እናውቃለን። We understand very well ኃጢአተኛ ከተማ እንደሆነች ዘፍጥረት ምዕራፍ 13:13 ላይ ያሳያል። በጣም ኃጢአተኛ እንደሆነች አብርሃም ያውቃል። አያውቃትም አይደለም፣ በደንብ ያውቃታል። ምዕራፍ 13 ላይ ስትመለከቱ ቁጥር 13 ምዕራፍ 13 ቁጥር 13 ላይ ይሄንን ነገር ነው የምናየው። ቁጥር 13 ላይ ዘፍጥረት ምዕራፍ 13 ቁጥር 13 ላይ እንዲህ ይላል። ባለፈ ጊዜ አንብበናል። የሶዶም ሰዎች ግን ክፉዎች በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ። ሎጥም ከተለየ በኋላ እግዚአብሔር አብርሃምን አለው ይላል። ሎጥ ወደዛ ሲሄድ አብርሃም ያውቃል። ኃጢአተኞች እጅግ ክፉዎች እጅግ ኃጢአተኞች ነበሩ። አብርሃም ያውቃል። እያወቀ ግን ይማልድላቸው ነበር። Maybe 50 ሰው ቢገኝ፣ maybe የሚድን ሰው ቢገኝ። ስለዚህ የምልጃ ሰው ስለ አንድ ሀገር፣ ስለ አንድ ከተማ፣ ስለ አንድ ህዝብ፣ በከተማው ስላለው challenge፣ በከተማው ስላለው የኃጢአት መጠን የሚያውቅና የተረዳ መሆን አለበት። ዝም ካልሆነ ዝም ብሎ መጮህ ነው ወገኖች። ይሄ አንዳንድ ጊዜ ዝም ብለን ስለ ጮህን ምልጃ ያደረግን ይመስለናል። ዝም ብለን አየር ስለደበደብ ጌታ ሆይ ማረን፣ ይቅር በላቸው፣ የከተማዋን ኃጢአት በእግዚአብሔር ፊት እየገለጥን እንደዚህ በራሳችን ላይ ወስደን። የሚገርማችሁ ነገር ነህምያን ስትመለከቱ በድለናል ይላል። በድሏል አይልም። አጥፍተናል፣ አባቶቻችን ባንተ ላይ አምፀዋል፣ ከዚህ የተነሳ ነው ኢየሩሳሌም የፈረሰችው ይላል። ስለዚህ አራተኛውና የመጨረሻው የሚገርመው ነገር የምልጃ ሰው ኃጢአተኛው እንኳን እንዲሞት አይፈልግም። ምክንያቱም ኃጢአተኛ እንኳን አንዳንድ ጊዜ የሚያስቸግሩን ሰዎች ሲሞቱ ውስጣችን ደስ ይላቸዋል፣ የሆነ ነገር ሲደርስባቸው ኃጢአተኛ እንኳን እንዲሞት። ምክንያቱም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሁሉም ሰው እንዲድን ነው ጳውሎስ ይላል። ምኞታችን ይሄ ነው። ሁለተኛ ጴጥሮስ 3:9 ላይ ማንም እንዲጠፋ አይደለም። ይሄ የሐዋርያቶች እምነት ነው። ስለዚህ ሰዎችን ስናይ ወንጌልን የምንሰብከው በአውሮፕላን ውስጥ ባገኘን ጊዜ አጭር ጸሎት ጸልየን በስራ ቦታ ስንሄድ ሰዎች ያለ ክርስቶስ እንደሚጠፉ ስለምናውቅ እየማለድንላቸው ስለሆነ ባገኘን አጋጣሚ ሁሉ እንዳይጠፉ እንጸልይላቸዋለን፣ እንነግራቸዋለን። የምልጃ ሰው ሌሎች እንዳይጠፉ የሚፈልግ ሰው ነው። ምክንያቱም ያለ ክርስቶስ እንደውም እንግሊዘኛው ይላል they will perish ይላል፣ ይጠፋሉ፣ ብን ብለው ይጠፋሉ፣ በእሳት ተቃጥለው አመድ ይሆናሉ፣ ለዘላለም ይሰቃያሉ። ዛሬ መልከ መልካም የሚመስሉ፣ ዛሬ ዝነኞች የሚመስሉ፣ አንቱ ብለን እኛ የምንፈራቸው፣ የእግዚአብሔር እውነት እንኳን የማንነግራቸው፣ ስሞቻቸውን ጽፈን የማንጸልይላቸው አሉ፣ ዘመዶቻችን አሉ። ከጥቂት ጊዜ በፊት አንዱ አባቴ ብዙ ጊዜ ነግሬያቸዋለሁ፣ አጎቴ ከዚህ ዓለም በሞት ተለየ። በጣም አዝናለሁ። And I cried. ለዘመናት ስንነግረው ስንጸልይለት፣ ስንነግረው ስንጸልይለት፣ ወገኖች የስንት ሰው ዝርዝር ስም ጽፋችሁ ነው እየማለዳችሁ ያላችሁት? ፓስተር ላይ ሳስተምር አንዱ የሰጠነው ነገር በጌታ ያልሆኑት በከተማችን ያሉ፣ በጎረቤቶቻችን ያሉ ዘመዶቻችን የሆኑ ለሰይጣን ለሞት አሳልፈን የምንሰጥ ልክ እንደ አጋንንት አድርገን የምናይ ሳይሆን እግዚአብሔር ቁጣ በእነሱ ላይ እንደሆነ አይተን ከዚህ ቁጣ እንዲድኑ እግዚአብሔርን መማለድ አለብን። ወገኖች ሆይ ይሄ ማለት የምልጃ አገልግሎት እሱ ነው። የምልጃ አገልግሎት በጥላቻ አይቻልም። የምልጃ አገልግሎት በነቀፋ አይቻልም። የምልጃ አገልግሎት በውድድር አይሆንም። የምልጃ አገልግሎት የራስን ጸጋ፣ የራስን ስጦታ፣ የራስን መንፈሳዊ ጉልበት ጡንቻ በማሳየት አይሆንም። ሌላን ለማዳን ካለን ርህራሄ የተነሳ ርይ ብለን የምንጮህ አብርሃም ያንን ነው ያደረገው። እንዲጠፉ አልፈለገም። ወደቀ ወደቀ በእግዚአብሔር ፊት ኬሱን አቀረበ። እባክህ እነዚህ ቢኖሩ እባክህ አንድ ጊዜ ስማኝ፣ እባክህ አትለፈኝ። እግዚአብሔርን ላለማሳለፍ፣ እግዚአብሔርን ወደዛ ከተማ እንዳይሄድ ለመከልከል የሚችለውን ጥረት ሁሉ አድርጓል አብርሃም። 18:27 ላይ ስትመለከቱ እሱን ነው የምታዩት፣ እሱን ነው የምናየው። ወገኖቼ ሆይ ዛሬም እግዚአብሔር በምልጃ አገልግሎት ያስነሳችሁ የአባቴ ልጆች፣ እግዚአብሔር ወንዶች ልጆች፣ እዚህ አጋጣሚ የእግዚአብሔር ሴቶች ልጆች በአንድ ልብ it's not about us። የምልጃ አገልግሎት በየሰኞ በዚህ በ teleconference የሚጸለይ አገልግሎት አለ። በአንድ ልብ በአንድ መንፈስ ሆነን ሁላችንም የምልጃ አገልግሎት መማለድ አለብን። ለሚጠፉት መማለድ አለብን። ለእግዚአብሔር ስራ ጌታ ኃይሉን እንዲሰጠን መማለድ አለብን። የምልጃ አገልግሎት ቀላል አገልግሎት አይደለም። የአንዲት ቤተክርስቲያን backbone ኗ የሚማልዱ ሰዎች ነው። በጣም አዝናለሁ። እኛ ቅዳሜ ቅዳሜ እዚህ እንጸልያለን። ብዙ ሰው አይመጣም ለምልጃ። በቤተክርስቲያን ውስጥ የሚማልዱ የሉም። አገልግሎት እየሞተ የእግዚአብሔር ስራ እየሞተ እኛ የሚገርመው በማብላትና በማጠጣት ሰዎችን የምንለውጥ ይመስለናል። የሚያስፈልጋቸውን በመስጠት ወይም ደግሞ በማገልገል ሰዎች መንፈሳዊ ሕይወታቸው የሚለወጥ ይመስለናል። ወገኖች ሆይ እኛ ስንማልድ የእግዚአብሔር presence፣ የእግዚአብሔር ኃይል፣ የእግዚአብሔር ጉልበት ዓለምን እየቀየሩ ሰዎች በምልጃቸው ነው። እነ ጆን ኖክስ ዓለምን የቀየሩት በምልጃቸው ነው። እነ ጳውሎስ እኔ ለወንድሞቼ ለእስራኤል ስል የተረገምኩ ልሁን ያሉት። አሁን እግዚአብሔር ቢፈቅድ ጌታ ቢረዳን ከ December 27 ጀምሮ December 27ን፣ December 28ን፣ December 29ን፣ December 30ን እነዚህ 4 ቀን የሚቆይ በየዓመቱ የምናደርግ የምልጃ የጾምና ጸሎት ጊዜ አለ። December 27፣ December 28፣ December 29፣ December 30 ለ4 ቀን የሚቆይ ለ3 ሰዓት ለ4 ሰዓት የምንጸልይበት በእግዚአብሔር ፊት የምንጮህበት ስጠን የምንለው ብቻ ሳይሆን እግዚአብሔር ሆይ እባክህ አንተ ማረን የምንልበት፣ እርዳን የምንልበት፣ ኃይል ስጠን የምንልበት፣ ይህንን ስጠን አገልግሎታችንን ባርክልን አይደለም። እግዚአብሔር አንተ አብሮነት ከኛ ጋር ይሁን። ምልጃ ምልጃ በምልጃ ከሚታወቁት ሰው አንዱ ለኃጢአተኞች በመማለድ የሚታወቀው አንዱ ሕዝቅኤል ነው። አንድ ስፍራ አንብቤ ጨርሳለሁ። ሕዝቅኤል ምዕራፍ 33 ቁጥር 11 ላይ በጣም የሚታወቀው በአንድ ጎኑ ተኝቶ ተኛ ለይሁዳ 390 ቀን በአንድ ጎኑ 360 ቀን በአንድ ቀን ካልተኛ እኔ አንድ ዓመት እቀጣለሁ አለው እግዚአብሔር። የምልጃ አገልግሎት ቀላል አገልግሎት አይደለም። ይሄ በሩጫ የምናደርገው ነገር አይደለም። የምንማልደው አእምሯችን፣ ልባችን፣ ነፍሳችን፣ መንፈሳችን አውቆ በወረቀት ላይ ጽፈን ብቻ የምንደረድረው አይደለም ወገኖቹ፣ በውስጥ የሚወጣ ጩኸት ነው።
የጸሎት ዝርዝር ጽፈን 1 2 3 4 ብለን ልክ ማመልከቻ እንደምናቀርበው ነገር አይደለም። ከውስጥ የሚወጣ ሲቃ ነው እግዚአብሔር የሚያየው። እዚህ ነው እግዚአብሔር አንደበትን አያይም። እግዚአብሔር የሚማልዱትን ሰዎች፣ የሚማልዱትን ወንዶች ለጠፊዋ ዓለም የምንሰጠው ትልቁ ነገር ምልጃ ነው። ላለንባት ሀገር የምንሰጠው ትልቁ ነገር ምልጃ ነው። ላለንበት ከተማ የምናበረክተው ትልቁ ነገር ምልጃ ነው። አዳር ጸሎት ስናድር ምልጃ ነው። ጾምና ጸሎት ስንቆይ ምልጃ ነው። That is what we do. ከሞትን በኋላ ሰዎች የሞቱ ሰዎች አይማልዱልንም፣ እኛም ስለን አንማልድላቸውም። አሁን ግን በሕይወት እስካለን ድረስ እንማልዳለን። ለነገስታት እንማልዳለን፣ ለሹማምንቶች እንማልዳለን፣ ለቤተ ክርስቲያን መሪዎች እንማልዳለን፣ ለፓስተሮች እንማልዳለን። ወገኖች አንነቅፋቸውም፣ እንማልዳለን። ጥፋት ሲያጠፉ ስንሰማ እንማልዳለን። መውደቃቸውን ስንሰማ እንማልዳለን። መድከማቸውን ስንሰማ እንማልድላቸዋለን። በጣም አምናለሁ። የእናንተም ጸሎት በየእሁዱ ትንንሽ ልጆች አሉ እኛ church የሚጸልዩ የሚማልዱ። በጣም ልቤ ይነካል። ሁል ጊዜ አለቅሳለሁ። እግዚአብሔር ሰዎች ወደዚህ ስፍራ መጥተው እንዲያመልኩ አድርግ እያሉ ሲማልዱ ህፃናቶች፣ የ5 ዓመት የ4 ዓመት ህፃናቶች እግዚአብሔር ሆይ ፓስተራችንን እርዳው ደግፈው እያሉ ለእኔ ሲማልዱ wow, touch my heart. As long as these children pray for me, regardless what, መቆም እችላለሁ። የሚማልዱ ሰዎች ከጎኔ እስካሉ ድረስ፣ የሚማልዱ ሰዎች በአገልግሎታችን እስካሉ ድረስ ወገኖች ሆይ miracle ይሰራል። ስለዚህ የመንፈስ አንድነትን ጠብቀን በመንፈስ አንድነት ሆነን፣ ምክንያቱም አንድ ሰው 1000 ይጥላል ይላል። ሁለት ስንሆን 10,000 እንጥላለን። እየበዛን ስንመጣ የጨለማውን መንግስት እየገፋን የእግዚአብሔርን ጽድቅ በምድር ላይ reflect እንዲሆን እናደርጋለን። እዛም ሁለት እዛም ሶስት እየተቆራረጥን አናድርግ። አንዲት እህት ስለ ምልጃ ጸሎት ስታመጣ ያንን እንቀበል። አንድ ወንድም ዛሬ እንድንማልድ ካለ እሺ እንበል። ምልጃ ጥሩ ነው። ምልጃ በረከት ነው። የሚማልዱ ሰዎች ያስፈልጉናል። ሕዝቅኤል 33 11 አንብቤ ዋው 10 ደቂቃ አሳልፌያለሁ። ለካ ሃሌሉያ አሜን። 33 10 ላይ 11 ላይ እንደዚህ ይላል። ቁጥር 10 እና 11 ላንብብ። አንተ የሰው ልጅ ሆይ የእስራኤል ቤት እናንተ በበደላችሁና በኃጢአታችሁ በላያችሁ አሉ፣ እኛም ስለሰለንባችሁ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝ፣ ኃጢአተኛ ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለስ፣ ከክፉ መንገድም ተመለስ፣ ስለምንስ ትሞታለህ በላቸው። አንተ የሰው ልጅ ሆይ እነሱም እየተናገርክ እነሱም እየማለድክ እግዚአብሔር በሕዝቅኤል ላይ የሰጠው አንዱ ሸክም መማለድ ነው። በቃ ማለት ወገኖች አብርሃም የሚማልድ ሰው ነበር። The intercessor ነበር። ስለዚህ ትምህርት 8ን ስንጨርስ አብርሃም እግዚአብሔርን አገለገለ፣ አብርሃም ሳራን አገለገለ። በምልጃው ደግሞ የምትጠፋዋን ዓለም፣ የምትጠፋዋን ከተማ፣ የሚጠፋውን አካባቢ አገለገለ። የእውነተኛ አገልግሎት መመዘኛው እግዚአብሔርን በወዳጅነት ማገልገል ነው። እግዚአብሔር የሰጡን እህቶቻችንን ወደ እግዚአብሔር ክዳን እግዚአብሔር ወዳሰበው ስፍራ እንዲመጡ ማገልገል ነው። የሚጠፋውን ዓለም ደግሞ በምልጃችን እንደ ወንዶች እንደ እግዚአብሔር አገልጋዮች ማገልገል ነው። እግዚአብሔር አምላክ ይባርካችሁ። ቃሉንም እግዚአብሔር ይባርክልን። እንጸልይና ለሚቀጥለው እሰጣለሁ። ወገኖች የምልጃ ህይወት ተዳክሟል። የምልጃ ጉልበቴ ላልቷል። ድሮ በጣም ማልድ ነበረ። ዛሬ ግን ከመማለድ አጉረምራሚ ሆኛለሁ፣ ተቺ ሆኛለሁ።
ነቃፊ ሆኛለሁኝ፣ ተናጋሪ ሆኛለሁኝ። የምልጃ ነገር ውስጤ ሸክም የለውም። ስለ ከተማ ሸክም የለውም። ስለሚጠፋ ሸክም የለውም። በእውነት ምንም feel እያደረግኩ አይደለሁም። እግዚአብሔር ከዛሬ ጀምሮ በምልጃ አገልግሎት እንዲረዳና እንዲተጋኝ አብረን እንጸልይ የምትሉት አብረን እንጸልያለን። እግዚአብሔር አምላክ የሚያነሳ ነገር አለው በዚህ ምሽት። እግዚአብሔር የሚቀይር ነገር አለው በዚህ ምሽት። እግዚአብሔር የሚያድስ ነገር አለው። እግዚአብሔር የሚያነቃቃ ነገር አለው። እግዚአብሔር የሚለውጥ ነገር አለው። ሃሌሉያ። ሮጦ የሚያገለግሉ እግዚአብሔርን በወዳጅነት እንድናገለግል ልባችንን ያነሳናል። እግዚአብሔር የሰጠን የትዳር አጋሮቻችን በታማኝነት እንድናገለግላቸው እግዚአብሔር ጉልበት ይሆነናል። የምትጠፋውን ዓለም ደግሞ በምልጃ እንድናገለግል እግዚአብሔር ውስጣችንን ልባችንን ያሳሳል፣ ያላላል። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ያውና ዘላለማዊ ስም ስለ ራሴም ስለሰሙኝም ወንድሞቼና እህቶች ሁሉ እጅግ አድርጌ አመሰግናለሁ። አባቶ እርዳኝ፣ እኔን ባሪያህን ወንድሞቼን እህቶቼን በኢየሱስ ክርስቶስ እንድትረዳቸው እለምንሃለሁ። አንተ እኛን መርዳት ትችላለህ። አቅም አለ፣ ጉልበት አለ። ስለዚህ ዛሬ ወደ አንተ እንታመናለንና ከዛሬ ጀምሮ የምልጃ መንፈስ ይለቀቅብን፣ የምልጃ ሸክም ይምጣልን። ለከተማችን እንድንማልድ፣ ለሀገራችን እንድንማልድ፣ ለነገስታቶች እንድንማልድ፣ ለፖለቲከኞች እንድንማልድ፣ ጌታ ሆይ ለነጋዴዎች እንድንማልድ፣ ለተማሪዎች እንድንማልድ፣ ለምድሪቷ እንድንማልድ፣ ለሰካራሙ እንድንማልድ፣ ጌታ ሆይ ለ drug dealer ኡ እንድንማልድ፣ ለሐሺሸኛው እንድንማልድ፣ ጌታ ሆይ በተለያየ አይነት ነገር ለተያዙት እንድንማልድ መንፈስህ በላያችን ላይ ዛሬ ይስራ። እህቶችን ወንድሞችን ቀስቅሳቸው፣ ወደ ፈቃድ ሙላት አምጣ። ጌታ ሆይ እምነት ትምህርት ቤት ምዕራፍ 18ኛውን ትምህርት በዚህ መንገድ እንድንጨርስ ስለረዳኸኝ አመሰግናለሁ። ነገር ሁሉ ክበር፣ እንወድሃለን፣ እናከብርሃለን፣ ስምህንም ከፍ እናደርጋለን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን።